በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለአዲሱ ዓመት በሰላምና በፍቅር የሁሉም ባለቤት የሆነው እግዚአብሔር አደረሰን አደረሳችሁ። የዱር አበቦችን ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች መለወጥ በማቴዎስ ወንጌል ካስተማራቸው ትምህርቶች አንዱ በዱር አበቦችና በሰማይ ወፎች መስሎ ያስተማረው ትምህርት ነው። ለዛሬ ከዚህ ከአዲሱ ዓመት የዘመን መለወጫ ጋር አንድ የሆነውን የዱር አበቦችን የኑሮ ጉዞ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ የሕይወት ምሳሌ አድርጎ ያቀረባቸው የዱር አበቦችን ነው። እነዚህ አበቦች በተወሰነ ጊዜ ይበቅላሉ፣ በተወሰነ ጊዜ ቅጠል ያወጣሉ፣ በተወሰነ ጊዜ አበባ ያብባሉ፣ ከዚያም ይጠወልጋሉ፣ በመጨረሻም ይረግፋሉ። ጊዜያቸው በጣም አጭር ነው። ረዥም ዘመን የላቸውም። በዚህ በመስከረም ወር በየሰፈራችን በየተራራውና በየወንዛ ወንዙ የሚያብበውን አደይ አበባን እንኳ ብንመለከተው የሚወጣበት ጊዜ አለ። ለዓይናችን እጅግ በጣም አስደሳች ሆኖ ሁላችንም ከሱ እየቆረጥን እንቁጣጣሽ የምንልበት ጊዜ አለ። በመጨረሻም ጊዜው ሲደርስ ደግሞ ራሱ ጠውልጎ ይረግፍና ከምድር ገጽ ይሰወራል። የሚመጣበት ጊዜ በጣም አጭር ነው። የአበባ ጊዜ በጣም አጭር ነው። ለዚህ ነው ጌታ የሰው ልጅ ሕይወት በአበባ የመሰለው። የሚበቅልበት ጊዜ አለ፣ ሰውም የሚወለድበት ጊዜ አለ። የሚያብብበት ጊዜ አለ፣ ሰውም የሚያብብበት ጊዜ አለ። የሚጠወልግበት ጊዜ አለ፣ ሰውም የሚያረጅበት ጊዜ አለ። የሚረግፍበት ጊዜ አለ፣ ሰውም የሚሞትበት ጊዜ አለ። መጽሐፍ ቅዱስ የሰውን ዕድሜ እንደ ሸማኔ መወርወሪያ መስሎታል። የሸማኔ መወርወሪያ ከግራ ወደ ቀኝ ከቀኝ ወደ ግራ የሚዞረው ዙር በጣም ፈጣንና አጭር ነው። የሰው ልጅም ጉዞ በጣም ፈጣንና አጭር ነው። ከመጀመሪያዎቹ ሰዎች ዘመን እስካለንበት የሰው ልጆች ዕድሜ እየቀነሰ ነው የመጣው። እነ ማቱሳላ ከ900 ዓመት በላይ ኑረዋል። በኖህ ዘመን የነበሩ ሰዎች ወደ 120 ደርሰዋል። ልበ አምላክ ዳዊት ደግሞ የሰው ልጅ ዕድሜ 70 ቢበዛ 80 ነው፣ ከዚያ ቢተርፍ ግን ጭንቅና መከራ ነው ብሎ የሰው ልጅ ዕድሜ ከ70ና ከ80 እንደማያልፍ ነግሮናል። እንግዲህ በዕለተ ረቡዕ የተፈጠሩት ፀሐይ፣ ጨረቃና ከዋክብት ከተፈጠሩበት ብርሃን ከመስጠታቸው በተጨማሪ አንዱ ዓላማ ለዘመን መቁጠሪያነት እንዲውሉ መሆኑን ኦሪት ዘፍጥረት በምዕራፍ 1 ላይ ይነግረናል። የሰው ልጅ ዘመንን በጨረቃ በፀሐይና በከዋክብት ዑደት እንዲቆጥር ጭምር እነዚህ ሶስት የብርሃን አካላት እንደተፈጠሩለት ኦሪት ዘፍጥረት ነግሮናል። የሰው ልጅ ዕድሜም የሚቆጠረው በእነዚህ ዑደቶች ነው። የሰው ልጅ ዕድሜ እንደ ዱር አበባ ነው የተባለውም አጭርነቱን የሚያስደስትበትና የሚያስለቅስበት የሚወጣበትና የሚረግፍበት ጊዜ ስላለው ነው። ዕድሜ ወደፊት ሳይሆን ወደ ኋላ የሚቀንስ ነው። ዘመን ወደፊት ይቆጥራል፣ ዕድሜ ወደ ኋላ ይቆጥራል። በዘመን አቆጣጠርና በዕድሜ አቆጣጠር መካከል ያለው ትልቁ ልዩነት ይሄ ነው። ዘመኑ ሁል ጊዜ እየጨመረ ይሄዳል፣ ዕድሜ ሁል ጊዜ እየቀነሰ ይሄዳል። አንድ ሲወለድ 70 ዓመት፣ 80 ዓመት፣ 60 ዓመት፣ 50 ዓመት ለመኖር እድል የተሰጠው ሰው እያንዳንዷን ዓመት በኖረባት ቁጥር ከተሰጠው ዕድሜ እየቀነሰ ነው እንጂ እየጨመረ አይሄድም። ብዙ ሰዎች ዕድሜ እየጨመረ የሚሄድ ስለሚመስላቸው ስራቸውን፣ አገልግሎታቸውን፣ መንፈሳዊ ሕይወታቸውንም ለነገ ያሳድሩታል። ዕድሜ ግን እየጨመረ አይደለም የሚሄደው። ዕድሜ እየቀነሰ ነው የሚሄደው። አንድ 100 ብር የተሰጠው ሰው መጀመሪያ 100 ብር እንደያዘ የ100 ብር ባለጸጋ ነው። አንድ ብር በቀነሰ ቁጥር የሰውየው ሀብት እንደዚሁ እየቀነሰ ነው የሚሄደው። እየተጠቀመበት በሄደ ቁጥር እየቀነሰ ሄዶ መጨረሻ ዜሮ ላይ ይደርሳል። የሰውም ዕድሜ እንደዛ ነው የሚሆነው።
ቢጠቀምበትም ባይጠቀምበትም፣ ቢሰራበትም ባይሰራበትም እድሜ እየቀነሰ መሄዱን አያቆምም። ምክንያቱም የዘመን ሽግግር ከሰው ልጅ ቁጥጥር ውጭ ስለሆነ። እስካሁን ሰው ብዙ ነገሮችን መቆጠብ ችሏል። እስካሁን ሰው ብዙ ነገሮችን ማጠራቀም ችሏል። እስካሁን ሰው ብዙ ነገሮችን ለነገ ማሳደር ችሏል። ጊዜን ማጠራቀም፣ ጊዜን ማቆየት አልተቻለም። ጊዜ መንገዱ አንድ ብቻ ነው። ወደፊት ብቻ የሚገሰግስ ኃይል ነው ጊዜ። ጊዜ የሰው ልጅ ሊቆጣጠረው የማይችል ኃይል ነው። ይቆጥራል። ሰው ቢተኛም ይቆጥራል፣ ቢሰራም ይቆጥራል። ጤነኛ ሆኖም ጊዜ ይቆጥራል፣ ታሞም ጊዜ ይቆጥራል፣ ሲበላም ይቆጥራል፣ ሳይበላም ይቆጥራል። ይሄ ጊዜ በሰው ልጅ እንቅስቃሴ የሚተመን አይደለም። የሰው እንቅስቃሴ በጊዜ ውስጥ ይታያል እንጂ ጊዜ በሰው ሕይወት ውስጥ አይታይም። ስለዚህ ሰው ሁልጊዜ መጨነቅ ያለበት በጊዜው እንዴት መጠቀም እንደሚችል ብቻ ነው። ዘመናት በተቀያየሩ ቁጥር እነዚህ ሶስት ነገሮችን ሁልጊዜ ማሰብ አለብን። አንደኛ፣ ጊዜ ሁልጊዜ ወደፊት እንደሚጓዝ፣ ልንቆጣጠረው እንደማንችል ልንጠቀምበት እንጂ። ሁለተኛ፣ የሰው ልጅ እድሜ ሁልጊዜ ወደ ኋላ እንደሚቀንስ፣ ብንጠቀምበትም ባንጠቀምበትም፣ ብናውቅበትም ባናውቅበትም ከመቀነስ ልናግደው እንደማንችል። ሶስተኛ፣ የሰው ሕይወት እንደ ዱር አበባ አይነት ሕይወት እንደሆነ። እኛ ሁላችን የተወለድንበትና ያደግንበት ጊዜ አለ። እንደ አበባ ሰውን ሁሉ የምናስደስትበት ጊዜ፣ ራሳችንም የምንደሰትበት ጊዜ፣ ለአካባቢያችንም ለዓለማችንም ጌጥ የምንሆንበት ጊዜ፣ ሰዎች ሁሉ እኛን ለማግኘት የሚጓጉበት ጊዜ አለ። ደግሞ የምንጠወልግበት ጊዜ ደግሞ አለ። እኛም በራሳችን ሰዎችም እኛን ሲያዩ የሚያዝኑበት የሚተክዙበት ጊዜ አለ። መጨረሻ ደግሞ የማይቀረው የመርገፍ ጊዜ ደግሞ አለ። ያቺ ሰዓት ስትደርስ ማንም አይቆጣጠራትም። ምክንያቱም ለሌላው ተረኛ ቦታ መስጠት አለብን። እግዚአብሔር ጊዜን ሲፈጥረው ያደረገው አንድ ሰው ለረዥም ዘመን ከዓለም መጀመሪያ እስከ ዓለም መጨረሻ እንዲኖር አይደለም። በዓለም ላይ ከተፈጠሩት 22 ፍጥረታት መካከል ሕሊና፣ ልቡና፣ አእምሮ የተሰጣቸው ሁለቱ ፍጥረታት ብቻ ናቸው፣ ሰውና መላእክት። መላእክት አይዋለዱም፣ አይራቡም፣ አይባዙም። አንዴ እንደተፈጠሩ እስከ እግዚአብሔር እስከሚፈቅደው ዘመን ድረስ ይኖራሉ። ስለዚህ ዘመን በመላእክት ዘንድ ምንም የሚሰራው ስራ የለውም። ቅድም እንደተነጋገርነው የዘመን መቁጠሪያ የተባሉት ከጠፈር በታች ያሉት ሶስቱ ፍጥረታት ናቸው። መላእክት ደግሞ በእነዚህ ከጠፈር በታች ባሉት በሶስቱ ፍጥረታት የሚወሰኑ ስላልሆኑ ዘመን በእነሱ ዘንድ የለም። ሁለተኛው ፍጡር ሰው ነው። ሰው ግን ከጠፈር በታች ስለሚኖር በሶስቱ ፍጥረታት በሚወሰነው ዘመን የተወሰነ ነው። ሰው ይዋለዳል፣ ሰው ይባዛል፣ ሰው ይራባል። ለምን? ሰው እንደ መላእክት ከዓለም መጀመሪያ እስከ ዓለም መጨረሻ እንዲኖር ስላልተፈቀደለት። ስለዚህ ሰው ምንድን ነው የሚያደርገው? እሱ በዓለም ላይ ከተወሰኑት እድሜዎች የተወሰነው ይኖርና ለተተኪው የመልቀቅ ግዴታ ነው ያለበት። መላእክት ይሄ ግዴታ የለባቸውም። ሰው ግን ይሄ ግዴታ አለበት። አንዱ ለልጁ በፈቃዱም ያለ ፈቃዱም የመልቀቅ ግዴታ አለበት። እግዚአብሔር የዓለምን እድሜ ወስኖታል። ዓለም ከተፈጠረበት እስከሚያልፍበት ጊዜ ድረስ ያለው እድሜ እኛ አናውቀውም እንጂ በእግዚአብሔር ሕሊና የተወሰነ ነው። በዚህ በተወሰነው የዓለም እድሜ ውስጥ የሰው ልጅ ሁሉ ይኖራል። ይሄን የሚኖረው ግን ተካፍሎ ነው። ተካፍሎ ነው የሚኖረው። አንድ ሰው ብቻው ሊኖር አይችልም። ተካፍሎ ብቻ ነው ሊኖር የሚችለው። ስለዚህ ለእያንዳንዱ ሰው የተሰጠችው እድሜ እጅግ በጣም ውሱን ናት። እጅግ በጣም ውሱን ናት። ስለዚህ የሰው ልጅ የሚችለው ነገር እቺ ውሱን በሆነችው እድሜ ውሱን ያልሆነ ስራ መስራት ብቻ ነው። እግዚአብሔር የማይወሰን ሶስት ነገር ለሰው ልጅ ሰጥቶታል። አንድ፣ የሰው ልጅ እውቀት አይወሰንም። ሰው እድሜ በተሰጠው ቁጥር ሁሉ ለማወቅ የሚችለውን ሁሉ መጣር ይችላል። ሁለት፣ የሰው ልጅ ሀሳብ አይወሰንም። አባ ሕርያቆስ በቅዳሴ ማርያም ላይ እንደተናገረው ሕሊናዬ በነፋስ ትከሻ ተጭኖ ወደ ላይ ወደ እግዚአብሔር መሰወሪያ ወደ ታች ወደ እመቀመቃት ሊሄድ ይወዳል ብሏል። የሰው ልጅ ሀሳብ እንደዚህ ነው። ሶስት፣ የሰው ልጅ ምኞት፣ ፍላጎት ወሰን የለውም። በእነዚህ ወሰን በሌላቸው ነገሮች ሰው ወሰን ያለውን እድሜውን ይሻገረዋል።
እነዚህ ሶስቱ ነገሮች አንድ ላይ ሆነው በሰው ልጅ እድሜ ውስጥ የማይወሰነውን በጎ ስራ በመስራት ሰው ዘመንን ይሻገራል። ትናንትና አለፈ፣ ዛሬ አዲስ ዘመን ብለን እኛ ተቀብለነዋል። እንደ እውነቱ ከሆነ ሰው የዘመን መለወጫን በደስታ በእልልታ በጭብጨባ አልነበረም መቀበል የነበረበት። እንደ ሰው ልጅ አኗኗር ከሆነ ሰው አዲስ ዘመን በመጣ ቁጥር ማልቀስ ነው የነበረበት። ምክንያቱም እየተቀነሰበት ነው። 70 ዓመት የተሰጠው ሰው አሁን አንድ ዓመት ተወስዶበታል። 50 ዓመት የተሰጠውም ሰው አሁን ያለፈው ዓመት ተነጥቋል፣ አይመለስም ከዚህ በኋላ። ሰው የተወሰደበትን ገንዘብ፣ የተወሰደበትን ርስት፣ የተወሰደበትን ቤት፣ የተወሰደበትን ብዙ ነገር ማስመለስ ይችላል። የተወሰደበትን እድሜ ግን ማስመለስ ስለማይችል ሰው ያለፈው አልፏል። ስለዚህ ማልቀስ ነው የነበረበት። በዛሬው ቀን ሊስቁ ሊጫወቱ ደስ ይላቸው የሚችሉት ሰዎች ያለፈውን ዓመት የሰሩበት ሰዎች ብቻ ናቸው። እነዚህ ሰዎች አላለፈባቸውም። በሚያልፈው ጊዜ በዚህ በ365 አንድ አራተኛ ቀን የተቆጠረውን ጊዜ የማያልፍ ስራ ሰርተውበታልና በጭራሽ አያዝኑም፣ አያዝኑም። ለዚህ ነው የሰው ልጅ የእድሜውን ያህል ሳይሆን የሚችሉ ከእድሜያቸው በላይ ኖረዋል፣ የማይችሉ ከተሰጣቸውም በታች ኖረዋል። እነ ቅዱስ ቂርቆስ በ3 ዓመታቸው የኖሩትን ኑሮ እኛ በ40ና በ80 ዓመታችን አልኖርነውም። ፈያታዊ ዘየማን በክርስቶስ ቀኝ 3 ሰዓት ብቻ ነው የተሰጠው ለመዳንና ገነት ለመግባት 3 ሰዓት ብቻ። ይሄ ሰው ሶስቷን ሰዓት ተጠቅሞ ንስሐ ገብቶ ራሱን ወቅሶ ጓደኛውን ወቅሶ የክርስቶስን አምላክነት አምኖ ክርስቶስ በመንግስተ ሰማያት እንጂ በምድር ላይ መንግስት እንደሌለው አውቆ አቤቱ በመንግስት በመጣህ ጊዜ አስበኝ ብሎ ገነት ለመውረስ በቅቷል። በ3 ሰዓት። በእኛ ህይወት ውስጥ ስንት 3 ሰዓቶች አልፈዋል። ይሄ ሰው 3 ሰዓት ተሰጥቶት በ3 ሰዓት መኖር ችሏል። እንደነ ቅዱስ ቂርቆስ ያሉት 3 ዓመት ተሰጥቷቸው በ3 ዓመት መኖር ችለዋል። ሌላው ደግሞ 100 ዓመት ተሰጥቶት ምንም ያልኖረ ደግሞ አለ። መኖር ማለት ዘመን መቁጠር አይደለም። ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከሉቃስ ወደ ዮሐንስ መሸጋገሩ በእኛ ቁጥጥር ስር አይደለም። ብንፈልግም ይሆናል፣ ባንፈልግም ይሆናል። ብንሰራም ይሆናል፣ ባንሰራም ይሆናል። ብንወድም ይሆናል፣ ባንወድም ይሆናል። እሱ ከኛ ቁጥጥር ውጭ ነው። በእኛ ቁጥጥር ስር ያለው ምንድን ነው? በዚህ ዘመን ስራ መስራት ብቻ ነው። አንድ ዓመታቸው ስራ ይሰሩ አሉ። እንደነ አቡነ ተክለ ሃይማኖት ያሉት በተወለዱ በ3 ቀናቸው አሐዱ አብ ቅዱስ ብለው አመስግነዋል። በተወለዱ በ70 ዓመታቸው ገና ቅዱስ ብሎ ማመስገን ያልጀመሩ ብዙ ሰዎች ምን ዋጋ አለው የነሱ 70 ዓመት ዕድሜ? ምን ዋጋ አለው የነሱ 50 ዓመት ዕድሜ? ምን ዋጋ አለው የነሱ ዘመን ማክበር? ይሄ ወቅት እኮ ሰው ምንድን ነው የሰራሁት ትናንት፣ የትናንቱ እንዴት ነው ያለፈው፣ ነገ እንዴት ነው የማሳልፈው ብሎ የሚጨነቅበት እንጂ ስለሚያርደው ዶሮና በግ፣ ስለሚደፋው ዳቦ፣ ስለሚጠምቀው ጠላ የሚጨነቅበት ጊዜ አልነበረም። ምንም ግንኙነት የለውም። እነዚህ ሶስት ነገሮች የእኛን ደስታ ከመግለጽ ያለፈ ምንም ከዘመን አቆጣጠራችን ጋር የሚያገናኛቸው ነገር የለም። ዘመን የተሰራው ለሰው ነው። ሰው ለዘመን አልተሰራም። ዘመን ለሰው ተሰርቷል። ስለዚህ ሰው በዘመኑ መጠቀም መቻል አለበት፣ መስራት መቻል አለበት፣ ማገልገል መቻል አለበት፣ መሆን የሚችለውን ሁሉ ማድረግ መቻል አለበት። ያ ካልሆነ ሰው ኖረ አይባልም። ተኖረና ተሞተ የሚባለውም ለዚያ ነው። ስለዚህ ሶስቱን ነገሮች አሁንም ደግመን ማንሳት አለብን። እነዚህ ዘመናት እግዚአብሔር እስከፈቀደላቸው ጊዜ ድረስ ይቀጥላሉ። ምክንያቱም በእግዚአብሔር ዘንድ ቀንና ሌሊት፣ ወርና ሳምንት፣ ዓመትና ምዕት የለም። እነዚህ ዘመናት በእኛ ዘንድ ነው ያሉት። እንኳን የሰው ዕድሜ የዓለም ዕድሜ ውሱን ነው። ስለዚህ ዘመን እየገሰገሰ ነው። የእኛ ዕድሜ ደግሞ እየቀነሰ ነው። የእኛ ዕድሜ ደግሞ እያጠረ ነው። ልክ እንደ ዱር አበባው ማለት ነው። የዱር አበባው አበባ በሆነ ጊዜ በአንድ በኩል ደስታ ነው፣ በሌላ በኩል ደግሞ ሐዘን ነው። አበባነቱ ሁለት ነገር ነው የሚናገረው። አንድ ያንን የእንቡጥነትና የቅጠልነት ዘመን አልፎ ሰዎችን ሁሉ ለማስደሰት የሚያዩትን ሁሉ ለማስደሰት በሚበቃበት ዕድሜ መድረሱን ያበስራል። ይሄ ብስራት ነው። በሌላ በኩል ደግሞ ያረዳል። ከአበብነት ዘመን ቀጥሎ መጠውለግና መርገፍ እንደሚመጣ ደግሞ እየተናገረ ነው። ይሄ ደግሞ መርዶ ነው። ሰው የወጣትነት ዘመኑ፣ የለጋነት ዘመኑ፣ የታላቅነት ዘመኑ እነዚህ ሁለት ነገሮች ነው የሚይዘው። በአንድ በኩል ብስራት ነው፣ በሌላ በኩል መርዶ ነው። ስለዚህ ነው የሃይማኖት አባቶችም የመንግስት ባለስልጣናትም የፖለቲካ ሰዎችም ነጋዴዎችም የኪነ ጥበብና የስነ ጥበብ ሰዎችም ሌሎችም ሰዎች ሁሉ አሁን የቆምንበት እድሜ አስተማማኝ እድሜ የማይሆነው ይሄ እድሜ ብስራትም መርዶም ይዟል። መምጣታችንንም ይነግረናል፣ እየሄድን መሆናችንንም ያረዳናል። የመጣንበትን አስበን እግዚአብሔርን እንድናመሰግነው፣ የምንሄድበትን ደግሞ አስበን እንድንጠነቀቅና እንድንዘጋጅ፣ ተዘጋጅታችሁ ተቀመጡ እንደተባለው ሁለቱን ነገሮች ነው የሚነግረን። ሁለቱንም ነገሮች ሰው ያለፈውን ነው እያከበረ ያለው። ለዚህ እኮ ነው ሰው የመጨረሻውን እድሜ አያከብረውም። በ70 ዓመቱ አረፈ፣ በ60 ዓመቱ አረፈ፣ በ20 ዓመቱ አረፈ ይባላል እንጂ ሰው የመጨረሻውን እድሜ በዓሉን አያከብረውም። ለምን? ወደ ኋላ እንደ በጀት በልቶ ስለሚጨርሰው። ስለዚህ ዛሬ የአዲሱ ዓመት በምንለው ቀን ስንቆም እነዚህን ነገሮች ማሰብ መቻል አለብን። አበባ መሆናችንን፣ ዘመን ወደፊት እየገሰገሰ መሆኑን፣ የእኛም እድሜ ወደ ኋላ እየቀረ መሆኑን፣ ከተሰጠን ብዙ ዘመናት እንዳሳለፍናቸው ቁጭ ብለን የምንገመግምበት ጊዜ ነው። አሁን ምንድን ነው የሰራ ነው? ምንድን ነው ያደረግነው? በዓለም ላይ ብዙ ታላላቅ ሰዎች ሄደዋል። ብዙ ሊሄዱ የማይገባቸውም ብዙ ሊሄዱ የሚገባቸውም ሰዎች ሄደዋል። እነዚህ ሰዎች ከእንስሳት የተለዩበት፣ ከእጽዋት የተለዩበት፣ ከሌሎች ነገሮች የተለዩበት እንስሳቱ የሰሩት ስራ የለም ዛሬ። እጽዋቱ የነበሩበት ጊዜ ዛሬ የሚያስታውሰው ማንም የለም። የእነዚህ ሰዎች ስራ ግን ይታወሳል፣ ይታወሳል። ዛሬ ሕያው ሆነው ይታወሳል። ሕያው እንዲሆኑ ምን አደረጋቸው? በዚያ በተሰጣቸው ዘመን የሰሩት ስራ ነው። ተክለ ሃይማኖትን ዛሬ በዘመናቸው ከነበሩበት በላይ ዛሬ ይከብራሉ። ክርስቶስ ሰምራ በዘመኗ ከነበረችበት ጊዜ በላይ ዛሬ ትከብራለች። እመቤታችን ዛሬ በምድር ላይ ሰዎች የሚያከብሯትን ክብር እሷ በምድር ላይ በነበረችበት ጊዜ አላገኘችውም። በእግዚአብሔር ዘንድ የከበረች ነበረች። ሰዎች ግን ውሃ እንኳ ለመስጠት ሲነፍጓት ነው የነበረው። ግን በዘመኗ በዛች በ64 ዓመት እድሜዋ የሰራችው ስራ ግን ዓለም ካለፈም በኋላ የሚሻገር በመሆኑ ይኸው ዛሬ በክብር ላይ ክብር ይጨመርላታል። የሌሎች ቅዱሳንም እንደዚሁ ነው። ቅዱሳንም ባይሆኑ ለሀገር ለወገን የሚጠቅም ስራ የሰሩም ሰዎች ሁልጊዜ እንደዚሁ ነው የሚታወሱት። ምናልባትም በጊዜያቸው ከነበራቸው ዝና በኋላ ያላቸው ዝና ይበልጣል። በጊዜያቸው ካገኙት ክብር በኋላ ያገኙት ክብር ይበልጣል። በጊዜያቸው ከፍ ከፍ ካሉት በኋላ ከፍ ከፍ ያሉት ይበልጣል። መቼ? በዚያች በተሰጠቻቸው ባጭሩ ጊዜ ስራ ከሰሩበት። ባጭሩ ጊዜ፣ ጊዜ በጣም አጭር ነው። እንደ ሸማኔ መወርወሪያ በጣም አጭር ነው። ስለማናውቀው ነው አንዱ እጥረቱ። ሰው መቼ እንደሚሞት አያውቀውም። መቼ እንደተወለደ ያውቀዋል። መነሻውን ያውቀዋል። ፍጻሜውን ግን አያውቀውም። ነገ ይሁን ከነገ ወዲያ ይሁን ሰው አያውቀውም። ከዚህ ፕሮግራም መጨረሻ ማን ምን እንደሚሆን ሁላችንም አናውቅም። ስለዚህ የሰው እድሜ ሁልጊዜ አጭር ነው የሚባለው ለዚህ ነው። ስለማናውቀው የነገን፣ ስለ ትናንት በትክክል ልናውቅ እንችላለን። ስለ ነገ ግን በትክክል ልናውቅ አንችልም። ከደቂቃዎች በኋላ ስላለው ነገር እንኳ በትክክል አናውቅም። ስለዚህ ያለን አማራጭ ምንድን ነው? የመዳን ቀን ዛሬ ነው እንዳለው ዛሬ ስራ መስራት ብቻ ነው አማራጫችን። ዛሬ የምንተኛባት ሰዓት አይደለችም። የምንጫወትባት ሰዓት አይደለችም። የምንቀልድባት ሰዓት አይደለችም። የምናሾፍባት ሰዓት አይደለችም። አሁን ናት የኛ። አሁን ብቻ ናት የኛ። አሁንም ወደ መስቀሉ ልውሰዳችሁና በመስቀሉ ላይ ግራና ቀኝ የነበሩትን ሰዎች እናስባቸው። አንዱ አሾፈ፣ አንዱ ቀለደ። ቀጥሎ የሚሆነውን ስላላወቀው፣ አንደኛው ግን ወደ ልቡ ተመለሰ። ማድረግ የሚችለውን በ3 ሰዓት ውስጥ አደረገ። ሁለቱን የለያቸው ምንድን ነው? እኩል ሰዓት ነበር የተሰጣቸው። ሁለቱን የለያቸው አጠቃቀማቸው ነው። 3 ሰዓቱን እንዴት ተጠቀሙት ነው የለያቸው። እግዚአብሔር ለሁለቱም ሰባቱን ተአምራት አልነፈገም። ሁለቱም ከክርስቶስ በኩል ርቀት ነበር የተሰቀሉት። ሁለቱም 3 ሰዓት ነው የተሰጣቸው። ሁለቱም ሽፍቶች ናቸው። ግን አጠቃቀማቸው አንዱን ለመንግስተ ሰማያት አንዱን ለሲኦል አበቃቸው። ሰው እድሜው ስለረዘመ አይጸድቅም፣ እድሜው ስላጠረ መቅሰፍት አይሆንም። አጠቃቀማችን ነው።
በጣም ባጭሩ እድሜያቸው ብዙ መጽሐፍትን ጽፈው፣ ለሀገር የሚጠቅም ብዙ ስራ ሰርተው፣ ለቤተ ክርስቲያን የሚጠቅም ብዙ ስራ ሰርተው፣ ትውልድ የሚተርፍበት ቃል ኪዳን ተቀብለው የሄዱ አሉ። በጣም ባጭር እድሜያቸው በ20፣ በ30፣ በ40 ዓመት እድሜያቸው እጅግ በጣም ባጭሩ እነዚህ ሰዎች ለሺህ ዓመታት ሁሉ ይታሰባሉ። ለሺህ ዓመታት ሁሉ እጅግ ረዥም ዘመን ደግሞ ተሰጥቷቸው ምንም ሳይሰሩ ደግሞ የሄዱ ሰዎች አሉ። ምንም ዓለም እነዚህን ሰዎች አታስታውሳቸውም። ስም አጠራራቸውም የለም፣ ዝክራቸውም የለም። ማንም እነሱን አያስታውሳቸውም። አንዳንዶቹ ቢታወሱ እንኳ በክፉ ስራቸው ነው የሚታወሱት። አጽማቸው እንኳ በሰላም እንዳያርፍ በክፉ ስራቸው ነው ሰው ሁሉ የሚያነሳቸው። ስለዚህ አጠቃቀሙ ነው ወሳኙ። ይቺ ሰዓት የምንቀልድባት አይደለም የምንለውም ለዚህ ነው። የምናሾፍባት አይደለም የምንለውም ለዚህ ነው። ወይም ደግሞ ሌላ ነገር የምናደርግባት አይደለች የምንለውም ለዚህ ነው። ይቺ ሰዓት ብቻ የኛ ናት፣ ከደቂቃዎች በኋላ የሚሆነውን ስለማናውቀው። ስለዚህ ዘመንን ስንቆጥር እንደው በዘመኑ መካከል የመጡትን ቀናት፣ ሳምንታት፣ ወሮች እየቆጠርን ድግስ እንድንደግስባቸው፣ ምግብ እንድንበላባቸው፣ መጠጥ እንድንጠጣባቸው አይደለም። ይሄ አይደለም ዓላማው። ይሄማ ከኛ ቁጥጥር ውጭ እኮ ነው። አሁን 2005 ላይ ደርሰናል። 2005 መሆን ከኛ ቁጥጥር ውጭ ነው። እኛ አይደለንም 2005 እንዲሆን ያደረግነው። እኛ 2005 እንዲሆን እንዳላደረግነው ሁሉ ነገ 2006ም ይሆናል። ይሄዳል፣ ያልፋል፣ ይጓዛል። ጊዜን ማንም አይቆጣጠረው፣ ጊዜን ማንም አይይዘው። ማድረግ የምንችለው በተሰጠችን እድል መስራትና መጠቀም ብቻ ነው። መሆን የምንችለውን መሆን ብቻ ነው። ለዚህ ነው ቤተ ክርስቲያናችን ልክ አዲሱ ዓመት ሲመጣ የምታውጀው አዋጅ በዋናነት የሚይዘው አጽዋማትን ነው። ከነነዌ ጾም ጀምሮ ያሉትን ኢየሱስ ክርስቶስ ስራ የሰራባቸውን ታላላቅ በዓላትና አጽዋማትን ነው በዋናነት የምታውጀው። ለምንድን ነው ሌላውን የማታውጀው? በአዲስ ዓመት አበቅቴና መጥቁን አውጥታ ለምንድን ነው ካህኑ ጾሙን እንዲያውጅ ያደረገችው? ለምንድን ነው በምስጢረ ሥጋዌ ታላላቅ ነገር የያዙትን በዓላት እንድታውጅ ያደረገችው? የዘመን ትልቁ ጥቅሙ ማዳን ስለሆነ ዘመንን ከድነት ጋር ካላያያዝ ነው ምንም ግንኙነት ስለሌለው ምንም እንጂ እንግዲህ እግዚአብሔር ለኃጥአንም ለጻድቃንም ፀሐይን ያወጣል፣ ጨረቃን ያወጣል፣ ክረምትን ያመጣል፣ በጋንም ያመጣል። በዚህ ልዩነት የላቸውም ጻድቃንና ኃጥአን። እግዚአብሔር በዚህ ማንም አይለይም። ለሁላችንም ፀሐይ ትወጣለች፣ ለሁላችንም ጨረቃ ትወጣለች። ጻድቃንና ኃጥአን የሚለዩት በወጣችው ፀሐይና በወጣችው ጨረቃ በሰሩት ስራ ነው እንጂ በምትወጣው ፀሐይና በምትወጣው ጨረቃ አይደለችም። እግዚአብሔር ዘመንን ይለውጣል ለጻድቃንም ለኃጥአንም። ኃጥአን ንስሐ እንዲገቡ፣ ጻድቃን በጽድቃቸው እንዲበረቱ። ሁለቱንም የሚለያቸው የሚሰሩት ስራ ነው እንጂ ዘመኑ ይለወጣል። ዘመኑ ይመጣል፣ ዘመኑ ይሄዳል። ለዚህ ነው ቤተክርስቲያን ይሄ አዲሱ ዓመት የድህነታችሁ ዘመን ነው ስትል ጾሙንና ከነገረ ድነት ጋር የተያያዙትን በዓላት ታውጃለች። በዚህ ቀን ስቅለት ይውላል፣ በዚህ ቀን ትንሣኤ ይውላል፣ በዚህ ቀን ርክበ ካህናት ይውላል፣ በዚህ ቀን ዕርገት ይውላል፣ በዚህ ቀን በዓለ ጰራቅሊጦስ ይውላል፣ በዚህ ቀን የነዌ ጾም ይገባል፣ በዚህ ቀን አብይ ጾም ይገባል፣ በዚህ ቀን ደብረ ዘይት ይውላል ብላ የምታውጀው ዘመን ከነገረ ድነት ጋር እንዲገናኝ ነው። ስለ ድግሱ፣ ስለ ልብሱ፣ ስለ ምግቡ፣ ስለ መጠጡ አታውጅም። እሱን አታውጅም። እንዲያውም በዛ ቀን ስንዴውን፣ ዕጣኑን፣ ጧፉን፣ ዘቢቡን ካህኑ ባርኮ ለቤተ ክርስቲያን መባ መገበሪያ አድርጎ ነው የሚያስገባው። እንደዚያ የሚያደርግበት ጊዜ ነው። ለቤተ ክርስቲያን ስጦታ ስለመስጠት፣ እጅ መንሻ ስለመስጠት፣ መባ ስለማበርከት የሚያሳየን ቀን ነው ያ ቀን እንጂ ስለ መብልና ስለ መጠጥ የምታውጅበት ቀን አይደለም። እኛም ይሄው ነው። ዘመን እያለፈ ነው። ጊዜ እየሄደ ነው። በእኛ በእያንዳንዳችን ትናንት ያልሆነውን ዛሬ ሆነናል። ትናንት የሆነውን ዛሬ አጥተነዋል። አስቡ። በዚህ ዓመት ባሳለፍነው ዓመት እንኳ ይቺ ሀገር ስንት ታላላቅ ሰዎችን አጣች። ስንት ታላላቅ ሰዎች ለዚህ ሀገር ትልልቅ ስራ የሰሩ፣ ሁላችንም ባይሞቱ እድሜ ከኛ ተቆርጦ ቢቀጠልላቸው የምንላቸው ስንት ሰዎች አለፉ። ማለፍ ግዴታ ስለሆነ እነዚህን ሰዎች እንዳያልፉ ማድረግ ስለማይቻል እርግጥ በቅዱሳት መጽሐፍት እግዚአብሔርን ለምነው እድሜ የተቀጠለላቸው ሰዎች አሉ። ሞት የቀረላቸው ሰዎች ግን የሉ። ሞት የቀረላቸው ሰዎች የሉ። እድሜ ነው የተጨመረላቸው። በጸሎት እድሜ ማስጨመር ይቻላል፣ ሞትን ማስቀረት አይቻልም። ሳይሞት መንግስተ ሰማያት የሚገባ ስለሌለ እነዚህ ሰዎች ሄዱ። በዘመናቸው በጎ ስራ ሰርተው ታሪክ ሰርተው ዘመን በእነሱ ላይ አልፎ ሳይሆን እነሱ በዘመን ውስጥ አልፈውበት ከሆነ፣ ዘመን በእነሱ ላይ ቆጥሮ ሳይሆን እነሱ በዘመን ውስጥ ቆጥረውበት ከሆነ አያልፉም፣ አያልፉም። ለጻድቃን ሞት ረፍታቸው እንጂ የታሪክ መዝጊያቸው አይደለም። ለጻድቃን ሞት ረፍታቸው ነው፣ የታሪካቸው መዝጊያ አይደለም እሱ። ለኃጥአን ግን ሞት ረፍታቸው አይደለም፣ የመከራቸው መጀመሪያ ነው፣ የታላቁ መከራቸው መጀመሪያ። ስለዚህ የምናስታውሳቸው በበጎ ስራቸው ነው። እነሱም እንደኛ አዲስን ዓመት ያከብሩታል። የጽድቅ ስራ ሰርተው፣ በጎ ስራ ሰርተው፣ መልካም ስራ ሰርተው ከሆነ የሄዱት ባሉበት ቦታ እነሱም አዲሱን ዓመት ያከብሩታል። ለነሱም አዲስ ሕይወት አዲስ ዘመን ነው ለነሱ። በጎ ስራ ካልሰሩ ደግሞ የሚጸጸቱበት ይሆናል እንደ ነዌ። ስለዚህ ወገኖቼ በዚህ ሰዓት ይህንን ፕሮግራም ስናዳምጥ ራሳችንን ቁጭ ብለን እስቲ እንገምግመው፣ እንመርምረው። ከእድሜያችን ስንት ቀርቶን ይሆን? እግዚአብሔር ከፈቀደልን እድሜ ስንት ቀርቶን ይሆን? 30፣ 40፣ 50፣ 60 ዓመት የኖርን ሰዎች ስንት ይሆን የቀረን? ምን አለ ብናውቀውና ብንዘጋጅ፣ ግን አልተቻለም። መጽሐፉም ተዘጋጅታችሁ ብቻ ተቀመጡ ነው ያለን። በዚህ ጊዜ እመጣለሁ አልልም፣ እንደ ሌባ ነው ነው የተባልነው። ስለዚህ ተዘጋጅቶ መቀመጥ ብቻ ነው። ምን ሰራንበት? ባለፈው ዘመን የተሰጠንና የሰራነው ተመጣጣኝ ነው? አንዳንዶች ከተሰጣቸው በላይ ሰርተዋል። 3 ሰዓት ተሰጥቷቸው የ30 ዓመት የሰሩ አሉ። 30 ዓመት ተሰጥቷቸው የ3 ሰዓት ያልሰሩ አሉ። ስለዚህ እንደተሰጠን ነው የሰራንበት። እንደው ቢያንስ ግማሹን ያህል ሰርተንበታል። እሱን ቁጭ ብለን መመርመር አለብን። አሁን ልክ ለአዲሱ ዓመት እንደምናፈነዳው ፈንዲሻ የእኛም እድሜ እንደዚህ ሆኖ ያልቃል፣ ያልፋል። ከጥቂት ጊዜ በኋላ ይሄ ስናየው ደስ ብሎን ስንመገበው ደስ የሚለን ፈንዲሻ እሱም ለዞ እንደሚያስጠላን የእኛም እድሜ እንደዛ ይሆናል። የማይቀር ነው። ይሄ ከኛ ቁጥጥር ውጭ ስለሆነ የምንችለው በተሰጠን ጊዜ በጎ ነገር መስራት ብቻ ነው። ስለዚህ በጎ ነገርን የሚያሳስብ፣ በጎ ነገርንም የሚያሰራ፣ የሰዎች በጎ ነገርም እስከ ዘላለም እንዲጸድቅ ከትውልድ ወደ ትውልድ እንዲሄድ የሚያደርግ መንፈስ ቅዱስ በእያንዳንዳችን ልቦና ውስጥ አድሮ ያለፈውን ገምግመን በመተው ልክ የመስከረሙ ዝናብ ጎርፍ ሆኖ የከተማውንም የገጠሩንም ቆሻሻ ጠርጎት እንደሚሄደው የእኛም ጸሎትና እንባ ክፉ አስተሳሰባችንን፣ ክፉ አመራራችንን፣ ክፉ አካሄዳችንን፣ ክፉ አሰራራችንን አርሞ የሚሄድበት ዘመን ካላደረግ ነው። በየመስሪያ ቤቱ ያለውን የተበላሸ የከፋ ሰውን የሚያስመርረውን አገርን ወደ ኋላ የሚያስቀረውን አሰራር ካላስተካከል ነው ዘመን አይቀየርምና ይህን የምንቀይርበት፣ በየቤተሰባችን ያለውን የተበላሸ የተጣመመ አኗኗር ካላስተካከልን ዘመን አይቀየርምና ይሄን የምናስተካክልበት፣ በሕይወታችን ውስጥ ያለውን የተጣመመ እሾህ አሜከላ ያበቀለ አኗኗር፣ አስተሳሰብ፣ አመለካከት፣ ርዕዮት የምናስተካክልበት ዘመን ካልሆነ ዘመን አይስተካከልምና ይህን የምናስተካክልበት እንዲሆንልን እሱ መንፈስ ቅዱስ ለሁላችንም ይፍቀድልን። እግዚአብሔር ዘመኑን የሰላምና የፍቅር ዘመን አድርጎ አባቶቻችን እንደተጠቀሙበት እንድንጠቀምበት፣ አባቶቻችን ደስ እንደተሰኙበት ደስ የምንሰኝበት፣ አባቶቻችንም እሱን አገልግለው ዋጋ እንደተቀበሉበት ዋጋ የምንቀበልበት ያድርግልን። ወስብሐት ለእግዚአብሔር።